በዓለም ላይ የምትገኙ እህት ወንድሞቼ ኢትዮጵያውያንና ኤርትራውያን እንደምናችሁ? እግዚአብሔር ይመስገን ደህና ነኝ። ዛሬ እንደ ሁልጊዜውም የፊታችንን ቆዳ በተመለከተ ነው የመጣሁት። እስከ መጨረሻው like እያደረጋችሁ እንድትከታተሉ፣ ምክንያቱም ደግሞ አንዳንድ ደግሞ ለእናንተ የሚጠቅማችሁን ነገር በመሀል በመሀል ስለማስተላልፍ እስከ መጨረሻው አብራችሁን ቆዩ። አመሰግናለሁ። ይኸው ይዤ የመጣሁት ቡና፣ ከዚህ ቡና አንድ ማንኪያ እናደርጋለን። አንድ ማንኪያ ቡና የዛሬው በጣም ቀላል ነው። አንድ ማንኪያ ቡና በቂያችሁ ነው። በዚህ ላይ የምንጨምረው gelatin powder ነው። ከ gelatin powder ም ይኸው ትንሽ ግማሽ ማንኪያ የሚያክል gelatin powder። ከዛ ይሄንን አንድ ላይ ታዋህዱትና በሙቅ ውሃ፣ ሞቅ ባለ ውሃ፣ ይኸው ውሃ ሞቅ ያለ ውሃ ይዤ መጥቻለሁ። በሙቅ ውሃ በጣምም እንዳይቀጥን በጣምም እንዳይወፍር አድርጋችሁ ይሄንን mix ታረጉና እዩት፣ እንደዚህ ያህል ሆኗል። ይሄንን እንዳለ ይሄ የሙቅ ውሃው ሞቅ ያለ ነው። እዚህ ውስጥ ከነሳህኑ ቁጭ ታረጉታላችሁ እንደዚህ ለአንድ ለ10 ደቂቃ። ከ10 ደቂቃ በኋላ ተመልሰን እንገናኛለን። ይኸውና አንድ 10 ደቂቃ ነው ያቆየሁት። ከዛ በኋላ ደግሞ አውጥቼው ቀዝቀዝ እስከሚል ድረስ ጠብቄዋለሁ። ሁልጊዜ እንደምነግራችሁ ፊታችሁን በጣም የሞቀ ነገር ፊታችሁ ላይ እንዳታስነኩ። በተጨማሪ ደግሞ ፊታችንን ምንም አይነት treatment ስንቀባ ንጹህ መሆኑን ልብ በሉ። በሳሙና አሁን ታጥቤ ነው የመጣሁት። በደንብ አድርጋችሁ ንጹህ ፊት ላይ just በሁለት ነገር ነው እንግዲህ የሰራሁት። በጣም ቀላል ነው። ሌላው የረሳሁት ኢትዮጵያ ውስጥ ላላችሁ ሰዎች gelatin powder ለማታገኙ የልጆች ወተት፣ ዱቄቱን ወተት ኒዶም ሊሆን ይችላል። ማንኛውም የዱቄት የህፃናት ወተት replace ማድረግ ትችላላችሁ። በእንትኑ በ gelatin powder ቦታ ወተት፣ የዱቄት ወተት። ይሄ እንግዲህ እርጅናን የሚከላከል ነው። የቆዳችንን እርጅና የሚከላከል ነው። ቆዳችን እንዳይሸበሸብ የሚከላከልልን ማለት ነው። በሳምንት 2 ቀን ይሄንን የሚጠቀም ሰው ለ30 ደቂቃ ነው የማቆየው ፊቴ ላይ። በእውነት ቆዳው በ70 ዓመቱ እንኳን የ30 ዓመት ሰው ቆዳ ነው የሚኖረው። በጣም አስፈላጊ ነው አንገት። By the way አንገታችንንም ጭምር ነው በደንብ በሳሙና ታጥበን ንጹህ አድርገን treatment ስናደርግለት ማለት ነው። የቀረችዋን ደግሞ እጄን ሁልጊዜ ፊታችንን፣ አንገታችንን፣ እጃችንን ሲተርፈን መቀባት ጥሩ ነገር ነው።
30 ደቂቃ ቆይቼ እንገናኛለን። አብራችሁኝ ቆዩ። Like እንዳትረሱ፣ ሁላችሁም like እያደረጋችሁ እሺ። በጣም አመሰግናለሁ። ይኸውና ድርቅ ብሏል፣ tight ሆኗል፣ ደርቋል። አንድ የምነግራችሁ ነገር ስትታጠቡ በጣም ደርቋል። ስትታጠቡ ማለት ነው እንደዚህ እሸት ከመታጠባችሁ በፊት እሸት አድርጉት። እንደዚህ በጣም ሳትጫኑ ይሄ exercise እንደዚህ እንደዚህ exercise። እኔ አሁን ምናልባት 10 ደቂቃ ሊፈጅልኝ ይችላል ስታጠብ። እንደዚህ እያደረጋችሁ ቀስ እያላችሁ ታነሱታላችሁ። ይሄ ራሱ እንደዚህ ስታደርጉ ፊታችን ላይ ያሉትን የማይታዩትን ቆዳችንን የደፈነውን ቆሻሻ ሁሉ ነው የሚያነሳው። በሳሙናና በውሃ ስንታጠብ የማይነሳው ማለት ነው። እንዲህ እየተጥመለመለ አያችሁት? ስለደረቀ እየተጥመለመለ ነው የሚነሳው። ይሄ በሚጥመለመለው በራሱ እንዲህ እያደረጋችሁ ከዛ ደግሞ ጉንጫቸውን በጣም ድርቅ ብለዋል። እንግዲህ ይሄ ተራ በተራ ይሄ የደረቀውን ራሱን እንዲህ በጣም እዚህ ጋር በተለይ sensitive ስለሆነ በጣም ቀስ ብላችሁ እሺ። Exercise ያስደርገዋል ራሱ። አፍንጫችንንም ውሃ ሳላስነካ ይሄንን እንደዚህ እያደረግኩኝ በሙሉ አስወጥቼ exercise እያደረግኩ በሙሉ ከአንገቴም ላይ ጭምር ምንም ውሃ ሳላስነካ ማለት ነው አውጥቼ ታጥቤ ውጤቱን አሳያችኋለሁ። ሁላችሁም like ማድረግ አትርሱ። አብራችሁኝ ቆዩ። ሌላ ደግሞ አንድ ስኒ ቡና መጠጣት በቀን ምርጥ ነው፣ ለቆዳችንም ጭምር ያግዘናል። አንድ ስኒ ቡናም በተቻላችሁ መጠን ጠጡ። ሌላ ደግሞ ውሃ። እኔ አሁን ይሄንን 30 ደቂቃ ሳቆይ ፊቴ ላይ አንድ ብርጭቆ ውሃ ጨርሻለሁኝ። አንዴ ግጥም አድርጌ ሳይሆን ግማሹን፣ ቀጥሎ ደግሞ ግማሹን በ15ኛው ደቂቃ ጨርሻለሁኝ። እናንተም እንደሱ አድርጉ። አብራችሁኝ ቆዩ። ይኸውና በሳሙና በደንብ ቡና ስላለው ሁሌ እንደምላችሁ ቡና ያለበትን ነገር በሳሙና ታጥቤ ነው የመጣሁት። መጀመሪያ በ room temperature ውሃ፣ ቀጥሎ ደግሞ ቀዝቀዝ ባለ ውሃ ለቀለኩት። ሁሌ የምጠቀመውን ሳሙና የኮኮን የተጠቀምኩት፣ በጣም ቆንጆ ነው የኮኮ ሳሙና። ሌላ ደግሞ ታጥባችሁ ወዲያውኑ እንዳይደርቅ እናንተ olive oil ሊሆን ይችላል፣ coconut oil ሊሆን ይችላል፣ almond oil ሊሆን ይችላል፣ ተቀቡት። እኔ አሁን ስለምወጣ just sunscreen ነው የምቀባው። ወደ ውጭ የምትወጡ ከሆነ ደግሞ sunscreen፣ ፀሐይ ነው አሁን እዚህ ያለሁበት ቦታ ላይ ኃይለኛ ፀሐይ ስላለ sunscreen ብቻ ነው የማደርግበት። ምንም ቢሆን ምንም ቆዳችሁን ባዶውን እንዳትተዉት። Sunscreen by the way summer ላይ ፀሐይ ላይ ብቻ አይደለም፣ winter ላይ ተጠቀሙ። እኔ sunscreen አሁን ልወጣ ስል አንገቴን፣ ፊቴን ይሄ ፀሐይ የሚነካኝን ቦታ በሙሉ እቀባዋለሁኝ። ሌላ ጊዜ ደግሞ winter time ደግሞ ሁል ጊዜ እቀያይራለሁ። አንዳንዴ olive oil አረጋለሁ፣ አንዳንዴ ደግሞ almond አረጋለሁ። ወደ ውጭ የምወጣ ከሆነ winter time ም እንኳን ቢሆን sunscreen እቀባለሁ ፊቴን። Sunscreen ከፀሐይ ብቻ ሳይሆን ቆዳችን እንዳይሸበሸብም ይከላከልልናል sunscreen ማለት ነው። እና ሁላችሁም ስለተከታተላችሁኝ በጣም አመሰግናለሁ። Like፣ share ማድረግ አትርሱ። እንደ ሁልጊዜውም ደህና ሁኑ።